السلام عليكم ورحمة الله وبركاته ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله። ለቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ይህንን ቪዲዮ የመዳም ቅመሞች በቅንነት ዛሬ እንግዲህ እንደምታዩት እዚህ ጋር ሉባን ይዣለሁኝ፣ ማስቲካ ማለት ነው። ምን አሰብኩኝ መሰላችሁ? ትናንትና በለቀኩት ቪዲዮ ያው አንዳንድ እህቶች ወይኔ ሳጣባ ከስቼ እንደዚህ ላይ ነበር ባሌ፣ እንደዚህ ላይ ነበር ባሌ ስትሉ የነበራችሁ ዛሬ እኔም ባሌ ልፈትነው ነው፣ ልፈትነው ነው በማስቲካ። ያኔም ብዙ ከኒና ለአሁን የማያውቀው ከኒና ግን በቃ ይሄን ፊት ለፊቴ ስለሆነ ሉባን ፎቶ አንስቼ ልክለትና record አደርግለታለሁ ማለት ነው። ይሄን የሚያወፍር ከኔና ነው እየወሰድኩኝ ወፈርኩኝ፣ አሁን ኪሎ ጨምር ያለሁኝ ምናምን እለዋለሁኝ። እና እንዲወፍሪ ከኔና ወሰጅ ከሚያወፍር ከኔና አለ ይለኝ ነበር ካሁን በፊት ማለት ነው። ከስተሻል ምናምን ምናምን ሲል ነበር። ዛሬ ጉዱን ነው የማየው። እና ተመልካቾች እና ከኒና ውሰጅ እንዲወፍሪ ይል ነበር። እና ይሄን ከኒና እየወሰድኩ ነው ስለው ምን እንደሚለኝ መልሱን ማወቅ ስለፈለግኩኝ ተከታተሉ።
ምን ነው ይሄ ማስቲካ ማይ ጭራሽ የሚያወፍርበት ቢጫልሽ ይሄ ማስቲካ ማሳዱ ከኒና አይደለም፣ እሱ ማስቲካ ነው። ነጫጭ ያለ ማስቲካ ዝም ብሎ የሚሸጥ በከኒና ነው። ያን ነው ከኒና ማስቲካ እንጂ ደግሞ ሸውኝ ነው ጭራሽ ደግሞ ሲጀመር ሁለተኛ ብለሽ ከኒና።
ሰውየው ግን ጤነኛ ነህ? ዘማን ጨርሻ 3 ፍሬ ነው የቀረኝ። አንድ 3 ሳምንት ሆነኝ እኮ እየወሰድኩ ነበር። እና አሁን ስንት ኪሎ ሆንኩ መሰለህ? 48 ሆንኩኝ፣ 45። ቆይ ቆይ አሁን ኪሎ ልላክልህ አላምን ከኒናና ማስቲካ አታውቅም እንዴ? ጉድ እኮ ነው።
እና በፊት ስንት ኪሎ ነበርሽ? እና በቃ 3 ኪሎ ነው ጨመርሽው ማለት ነው።
እና 3 ኪሎ ጨመርኩኝ። አሁን ደግሞ እየገዛለሁ ከኒና እና አሪፍ ነው። ይሄን ያወፍራል። ከፈለክ አንተም ውሰድ እንዲወፍር።
ኧረ እባክሽ ጭራሽ ደግሞ የሚያወፍር ከኒና በለች ጭራሽ እንዴት ነው? አንተ እኮ ብለዋል በጣም የሚያወፍር ያኔ ድርብርብ የሚያደርግ ጭራሽ።
እና ይሄ እኮ ነው የሚያወፍረው። አታውቅም እንዴ? እየነገርኩህ አልሰማም። እኔ አሁን ይሄ በጣም ያወፍራል። ምክንያቱም እስከ 70 ኪሎ ትጨምሪያለሽ በ2 ወር ከወሰድሽ በተከታታይ ብሎኛል። ከ2 ወር አሁን 3 ሳምንት ሆኖኛል። ወር ከ8 ቀን ድረስ ቅሜ ቅሜ ታያለህ። ከሳሽ ምናምን ስትል አልነበረ? ዲብለቅለቅ ብዬ ታየኛለህ። እንግዲህ
እንግዲህ ያለ ያርግልሽ፣ ነፋስ የሚወስድሽ ይሻላል መወፈሩ።
በኋላ
እኔ ምን ብዬ ወፈርሽ ብዬ ነው።
በኋላ ተበላሸሽ ብለህ ጥለህ እንዳትጠፋ እሺ፣ ተጠንቀቅ። ወፍሪ ከእኔ ነው ውሰጂ ውሰጂ ስትል አልነበረ ራስህ? ግን አሁን እኔ ሳላስበው ነው የወሰድኩት። ይኸው ለውጥ አይቻለሁኝ አሁን። በኋላ ግን ተበላሸሽ ብለህ ከአንተ በላይ ስሆን ጥለኸኝ እንዳትሄድ።
እኔ ምን ብዬ ወፈርሽ ብዬ ነው ጥዬሽ።
ተመልካቾቼ እንግዲህ ያለውን ሰምታችኋል። ምን እንዳለ እስኪ ምን ተሰማችሁ? አያችሁ ወላሂ ላዚም ሴቶችዬ እንዲያው ራሳችሁን እየጠበቃችሁ። ቆይ ግን ወፍራም ሴት የምትፈልጉ ወንዶች መጀመሪያውኑ ለምን ቀጫጫ ሴት ታገባላችሁ? ለምን ቀጫጫ ሴት ጋር ትሄዳላችሁ? ወፍራም ሴት ከፈለጋችሁ እንዴ! ወላሂ ላዚም እኔ ያሰብኩት አሁን ሁልጊዜ ያኔ ከኔና ውሰጅ ምናምን ስለሚል ያኔ በሽታም እኮ ሊያመጣ ይችላል። ከአቅም በላይ ልትወፍሩ ትችላላችሁ። ሲጀመር በተፈጥሮ ካልወፈራችሁ የማወፈሪያ ነገር እየተጠቀማችሁ በሽተኛ ነው የምትሆኑት። ታሞ ከመማቀቅ አስቀድሞ መጠንቀቅ አሉ እና እኔ እንደዚህ ከኔና ነው ብዬ አሳምኜ አትውሰጂ ጤና ችግር ያመጣ እንዲሁ ምናምን ይለኛል ብዬ ስገምት ጭራሽ አሪፍ ነው ከጨመርሽ ጥሩ ነው ምናምን እንዴ ወፈርሽ ብለህ ጥለኸኝ እንዳትሄድ ይላለሁ። እኔ ነኝ ወፈርሽ ብዬ ጥዬሽ የምሄደው። ኧረ ወይኔ ዘንድሮ እኔ ስንት ቤት ሄጄ ልሳቅ፣ የት ሄጄ ልሳቅ እንዴ! እና ተመልከቱ ተመልካቾቼ ተመልከቱ የወንዶችን ጉድ። እና እኛ ቀጫጫዎች እናንተ ጋር እንደዚህ የምትሉ ሰዎች ወንዶች ወፍራም ሴት ስታዩ መሄዳችሁ አይቀሬ ነው እርግጥ። እና ተመልካቾቼ አንዳንድ እህቶች ወላሂ በጣም ፈታ ነው ያደረጋችሁኝ። የምንድን ላም መሰልሽ የምንድን እንትን መሰልሽ ይለኝ ነበር ባሌ ስትሉ ታዘብኩ። አያችሁ ወንድ ልጅ አያችሁ ሴት ልጅ ስታጠባ በነገራችን ላይ በጣም ነው የምትቀንሰው። ውፍረት ደግሞ ተፈጥሮ ነው። ውፍረት በነገራችን ላይ ተፈጥሮ ነው። አንዳንዴ ሰው አሁን ልጅ ስትወልዱ ተወፍራላችሁ ይላሉ። እኔ አሁን እንዲሁም ልጅ ሳልወልድ አሪፍ ነበርኩኝ። እንዲሁም ልጅ ሳልወልድ ደም ነበረኝ። ልጅ ከወለድኩ በኋላ ግን ምጥጥ ነው ያልኩት። ብለው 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 አልወፍርም፣ አልጠረቀም፣ እበላለሁ እበላለሁ። እንግዲህ እኮ ምግብ ደግሞ አያወፍርም በነገራችን ላይ እና ውፍረት ተፈጥሮ ነው፣ ምግብም አይደለም ምንም አይደለም። እና ደግሞ አንዳንድ ጊዜ ከሀሳብ ከጭንቀት ነፃ መሆን ያወፍራል። በነገራችን ላይ ውስጣችሁ ሰላም ከሌለ የምታስቡ የምትጨነቁ ከሆነ ከሰውነታችሁ ነው የምትወጡት። ራሳችሁን የማትጠብቁ ትከሳላችሁ። በቃ የማይሆን ነገር ነው የምትሆኑት፣ አይሆኑ ነው የምትሆኑት በነገራችን ላይ ስታስቡና ስትጨነቁ። እና ሴቶቹ የራሳችሁን እየጠበቃችሁ ወንድ ልጅ እንዲሆነ እንግዲህ የኔው ራሱ ያለውን ሰምታችኋል፣ ያለውን ሰምታችኋል። እንዲወስድ ፈቀድ የልኝ ማለት ነው። እኔ ግን እየቀለድኩ ነበር እንደዛ ያልኩት፣ ግን እሱ ያው አሁንም እየበላሁ ነው።
ግን እሱ ብይ ከኔና ብይ ብሎኝ አረፈ። እንዲወፍር ማለት ነው። እንዲወፍር እጅፍ አላህ ያልሰጠኝን ውፍረት በከኔና ላመጣው ነው ብለህ ነው። ከላይ ነው ውፍረትም ሲሰጥ ከላይ ነው፣ ሁሉም ሲሰጥ ከላይ ነው። እና ደግሞ በዚህ አጋጣሚ ለመክሳት ለመቅጠን መከራችሁን የምታዩ ሰው ያላችሁ እና አላህ የሰጣችሁን ሰውነት አመስግኑ። አልሐምዱሊላህ ዋናው ጤና ነው። ዋናው ጤና ከሆናችሁ ወፍሩም ክሱም ሰው እንደሚኖረው ትኖራላችሁ። አለቀ። እንደውም ውፍረት ውበት ነው። እኔ ከየት ላምጣ እያልኩኝ አሁን ወላሂ ለመወፈር የማልበላው ነገር የለም፣ ግን የለም ውፍረት ወፍ የለም። ከየት ላምጣው? እንግዲህ አራት አምስት ልጅ ሰው ልጅ ምናልባት ዝርግፍግፍ ይሆናል ኢንሻአላህ። የዛኔ እንግዲህ እናያል ምን እንደምትሉ። እና ተመልካቾች like subscribe እያደረጋችሁ የመዲያም ቅመሞች ለምንድን ነው like እና subscribe የማታደርጉት? አድርጉ አድርጉ። እጃችሁ ምንድን ነው እየበላችሁ በመዲያም ኩሽና ሆናችሁ ራሳችሁን እየጠበቃችሁ ወፍሮ ሚስት የከሳ እያሉ እኮ የሚሄዱ ወንዶች አሉ። በነገራችን ላይ ለእኛ በቃ የሚያዝንልን ሰው የለም፣ የሚጨነቅልን ሰው የለም። ምን ሆንሽ፣ ለምን ከሳሽ ምናምን። እኔ አሁን የምከሳው አንደኛ እርፈት የለኝም፣ እርፈት የለኝም። እርፈት ካገኘሁ በደንብ ነው የምወፍረው። ስንት ሀሳብ እንደው በቀን ወላሂ ለአዚም ስንት ሀሳብ ነው የማስበው። እንቅልፍ እንኳን እኮ አይወስደኝም ጭራሽ ሳስብ። አንደኛ እንቅልፍ የለም፣ በዛ ላይ ሴትዮ ልታሳብደኝ ነው የእሷ እሷ ጋር ስጨቃጨቅ የኔና የሴትዮ ጭቅጭቅ የባልና የሚስት ጭቅጭቅ በሉት ወላሂ ለአዚም። ማታ ሰዓት ኔን ምናምን እተኛለሁኝ። ጠዋት ሰዓት 7 መጥታ ማለት ነው እኔን መቀስቀስ የፈለገ ጊዜ አሁን አሁን የማያመጣችሁ ባህሪ እኔን መቀስቀስ የፈለገ ጊዜ ትመጣለች። ሰአዲያ ትለኛለች። ነአም እላታለሁ ተኝቼ እንቅልፍ የሚጣፍጥ እንቅልፍ ተኝቼ ነአም እላታለሁ። ድንግጥ ብተት ትላለሁኝ። እንዲያትነሽ እንዲያትነሽ ልልሽ ነው ትናንት ስለደከመሽ አምሽተሽ ነው የተኛሽው ተኝ ትለኛለች። ጣይ እላታለሁ። ደግሞ ነገ ከነገ ወዲያ ደግሞ ትመጣለች። እንቅልፍ የላትም ወላሂ ከውካዋ እንደዚች ሴት ከውካዋ ይቻላል። ደግሞ ትመጣለች። ሰአዲያ ትለኛለች። ነአም እላታለሁ። እንትኑን የት አደረግሽው ትለኛለች። በጧት ተነስታ ሰው እኮ ምተኛ የለም ፈልግ ይዛው መነሳቴ እኮ አይቀርም እንዲነሳላት እኮ ነው ተነሽ ለማለት እየፈራች ደግሞ ሁለት ቀን ደግሞ ሌላኛው ቀን ትመጣለች። ሳዲያ ትለኛለች። ነአም እንቅልፍ እኮ ነው ነሽ ብዬ ነው ወላሂ ነው እንዲያደነግጭ ማሽን ልከፍት ነው ትለኛለች። አረ ይህች ሴትዮ፣ አረ ይህች ሴትዮ እኔስ ልታሳብደኝ ነው። እንቅልፍ የለ ተረጋግቼ ምግብ አልበላ። በዛ ላይ ስንት ጭንቀት አለብኝ። የኔ ናፍቆት አለ፣ የቤተሰብ ናፍቆት አለ፣ ስንት ስንት ሀሳብ አለ በውስጥ እየተመላለሰ እንዲሁ እንቅልፍ እንኳን መተኛ የለ እና ብከሳ ይነሳኝ በቃ አንተ ሰይድ አሁን ስማ እንግዲህ እኔ ካሁን በኋላ እኔ እንዲወፍር ከፈለክ የቤት እመቤት አድርገህ አስቀምጠኝ። አራት ነጥብ። የሰው ቤት መሮኛል፣ የመዲያም ትእዛዝ መሮኛል፣ ሀሳብ መሮኛል። ሀሳቤን ጥቅልል አድርጌ ሀገሬ ገብቼ እንቅልፌን ለሽ ማለት እፈልጋለሁ። ያኔ ፍርፍር እላለሁኝ ማለት ነው። ከኔና መውሰድ አይጠበቅብኝም። እና ተመልካቾች like እያደረጋችሁ ዛሬ